አንድ ጥያቄ ልጠይቃችሁ። ድነት ስጦታ ነው ወይስ ዱቤ ነው? ምን ማለት መሰላችሁ? አሁን አንዳንድ ሰዎች ሲያስተምሩ የዳነው በጸጋ ነው፣ ድነት ስጦታ ነው፣ በነፃ ነው የዳነው፣ በጸጋ ነው የዳነው ብሎ ያስተምሩና ነገር ግን ያንን የተቀበልነውን ድነት ፍጹም ለማድረግ ወይም ለማጽናት መስራት አለብን ብሎ ያስተምራሉ። ይህ ማለት ምን ማለት መሰላችሁ? ይሄንን እስክሪብቶ በነፃ እሰጥሃለሁ፣ ነገር ግን ሰርተህ እንድትከፍልልኝ ነው የሚሰጥህ ብዬ ቢሰጠው ለአንድ ሰው ይሄ ዱቤ ነው እንጂ በፍጹም ስጦታ አይደለም። አንድ ሰው የዳንኩት በጸጋ ነው፣ ድነት በነፃ የሚሰጥ የእግዚአብሔር ነፃ ስጦታ ነው ብሎ ካመነ በኋላ ነገር ግን ያንን የተቀበልኩትን ድነት ለማጽናት ፍጹም ለማድረግ መስራት አለብኝ፣ መልፋት አለብኝ ብሎ ሚያምን ከሆነ የተቀበልኩት ድነት ዱቤ ነው ብሎ እያመነ ነው ማለት ነው። እያመነ ነው ማለት ነው። ስለዚህ ሲጀመር ስጦታ ማለት ምን ማለት ነው? ስጦታ ማለት ከዛኛው ከተቀባዩ ምንንም ሳትጠብቅ መልሰህ መልስልኝ ላለ ማለት በቃ የራሱ የግሉ እንዲሆን አንድን ነገር ስትሰጥ ነው ስጦታ ሊባል የሚችለው ማለት ነው። ስለዚህ መልሰህ የምትጠይቀው ነገር ሁሉ ስጦታ ሊሆን አይችልም። መልሰህ የምትጠይቅ ነገር፣ መልሰህ የምትወስድ ነገር ሁሉ ስጦታ ሊሆን አይችልም ማለት ነው። ስለዚህ ሰርተህ ትመልስልኛለህ ተብሎ የሚሰጥ ነገር ዱቤ እንጂ ስጦታ ሊሆን አይችልም። ስለዚህ ድነታችንንም ከእግዚአብሔር የተቀበልነው ሰርተን ለማጽናት ወይም ሰርተን የራሳችን ለማድረግ ሳይሆን ተሰርቶ ያለቀውን ፍጹም የሆነውን ሙሉ የሆነውን ድነታችንን ነው የተቀበልነው። ሲጀመር ጎድሎ ድነት አልተቀበልንም። ስለዚህ ይሄንን ሙሉ የሆነ ድነት የተቀበለ አማኝ የሚያፈራው ፍሬ ነው እንጂ መልካም ስራ የሚወጣበት የራሱ የሆነ አስተዋጽኦ አይደለም። ስለዚህ እግዚአብሔር ከኛ ጋር ተባብሮ አይደለም ያዳነን፣ ወይም እኔ ይሄን ያህል አድኛለሁ፣ ይሄን ያህል percent አንተን አድኛለሁ፣ ስለዚህ አንተ ግን ይሄንን ፍጹም ማድረግ አለብህ፣ የራስህን አስተዋጽኦ መወጣት አለብህ ብሎ አይደለም እግዚአብሔር ያዳነን ማለት ነው፣ ወይም ድነታችንን የሰጠው ማለት ነው። ሙሉ በሙሉ ድነት የድነት ጀማሪም ፈጻሚም እግዚአብሔር ነው። ስለዚህ ያዳነንም የሚያጸናንም ያ ያዳነን ጸጋ ነው እንድንጸና፣ በእግዚአብሔር ቤት እንድንቆም፣ ፍሬ እንድናፈራ የሚያደርገው እንጂ የተቀበልነው ድነት ጎደሎ ሆኖ ያንን ሙሉ ለማድረግ ፍጹም ለማድረግ የምንሰራው የትኛውም አይነት ስራ የለም። ጸባይን ካላሻሻልክ እቀበላለሁ ይወስድብሃለሁ የሚባለው ነገር እንዴት ሆኖ ስጦታ ሊሆን የሚችለው? ስጦታ እንዴት አሁን እናንተ ስጦታን እንዴት ነው የምትረዱት? ለምሳሌ ማለት ነው። እኔ ስጦታን የምረዳው መልሰህ ላለመጠየቅ የምትሰጠው በነፃ የዛን ሰውዬ ምንንም ሳታይ በቃ ይህንን ነገር ውሰድ ያንተ ይሁን ብለህ የሚሰጠው ነገር ነው እንጂ ስጦታ የሚባለው ጸባይን ካላሻሻልክ መልሼ እቀበልሃለሁ ወይም ደግሞ ሰርተህ ትመልስልኛለህ ብለህ የሚሰጠው ወይም የምንሰጠው ነገር ስጦታ አይደለም በጭራሽ። እግዚአብሔር እንደዛ እንድናደርግ ሰጥቶ ከሆነ ስጦታ ብለን ልንጠራ አንችልም ማለት ነው፣ ድነትን ማለት ነው። ስለዚህ የዳነውም በጸጋ ነው፣ ምንጸናውም በጸጋ ነው፣ በቃ ምንከብረውም በጸጋ ነው። ስለዚህ ድነት ስጦታ እንጂ ዱቤ አይደለም።